ጤና ይስጥልን ተመልካቾቻችን፣ እንደምን አምሽታችኋል። ይህ የኢትዮጵያ ቴሌቪዥን ነው። የምሽት ሰዓት ዜናዎቻችንን አበይት ጉዳዮችን አስቀድመን ጀምረናል። ከዜናዎቹ ጋር ነጻነት ፍቅሩ ነኝ። አብራችሁን ቆዩ። የአማራ ባህል ማዕከልን በአዲስ አበባ ለመገንባት የሚያስችል 42,200 ካሬ ሜትር ቦታ ርክክብ ተደረገ። የአማራ ልማት ማህበር አልማ የ2012 እና የ2013 ዓ.ም ስትራቴጂክ እቅድ አፈጻጸም ጉባኤ ተካሂዷል። ሙሉ ግርማይ ዝርዝር አለው።
የአማራ ልማት ማህበር አልማ የ2012 እና የ2013 የስትራቴጂክ እቅድ አፈጻጸም እንዲሁም በአዲስ አበባ የአማራ ባህል ማዕከል የግንባታ ቦታ ርክክብን በአንድነት ፓርክ ተካሂዷል። በዝግጅቱም ጠቅላይ ሚኒስትር አብይ አህመድ፣ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን እንዲሁም የፌዴራል፣ የክልልና የአዲስ አበባ የስራ ኃላፊዎችና አባላቱና ደጋፊዎቹ ተገኝተውበታል። 30 ዓመታትን ያስቆጠረው አልማ በ2012 ዓ.ም. ለ3 ዓመት የሚቆይ የስትራቴጂ እቅድ በመንደፍ ሲተገበር ቆይቷል። በዚህም የአባላቱን ቁጥር 4.5 ሚሊዮን ማድረስ፣ በአንድ ዓመት ከ9 ወር ውስጥም 2.4 ቢሊዮን ብር መሰብሰብ መቻሉን የማህበሩ ዋና ስራ አስፈጻሚ አቶ መላኩ ፈንታ ተናግረዋል።
ህዝባዊ መሰረትን ከማስፋት አንጻር ሰፊ ስራ ተሰርቷል። ከ92 ሺህ በላይ ሁለገብ በጎ ፈቃደኞች የአልማ ጽሕፈት ቤቶችን የሚያንቀሳቅሱ፣ ከ4.5 ሚሊዮን በላይ አባላትን በማፍራት ባለቤትነታቸውን እንዲያረጋግጡ አድርገናል። የአልማ የቀጣይ ምዕራፍ ጉልበት እንደሚሆኑም ይታመናል። ከዚህም በተጨማሪ ሰፊ ሀብት ማሰባሰብ ስራ ተሰርቶ ከ2.4 ቢሊዮን በላይ በማሰባሰብ ተችሏል። በተከታይነትም ማህበሩ ከነባር የገቢ ማስገኛ ተቋማቱ ባሻገር አዳዲስ የገቢ ማስገኛ ተቋቋም ቅድመ ዝግጅትን አጠናቆ የባንክ ብድር አመቻችቶ ወደ ትግበራ ለመግባት ተዘጋጅቷል።
የአማራ ክልል ታሪኩን፣ ባህሉን፣ ወጉን፣ ጀግንነቱና ቅርሱን የሚዘክርበት የባህል ማዕከል ግንባታ 42,200 ካሬ ሜትር ቦታን ከአዲስ አበባ ከተማ አስተዳደር ተረክቧል። ይህም አዲስ አበባ ላይ የተለያዩ የባህል ማዕከል መገንባታቸው ከተማዋን የሁሉም ማደግ ማሳያና የቱሪዝም መዳረሻ ለማድረግ እየተሰራ ያለው ስራ አካል መሆኑንም ምክትል ከንቲባዋ ወይዘሮ አዳነች አቤቤ ገልጸዋል።
አዲስ አበባን የባህል ማዕከል ስናደርግ የቱሪዝም መስህብን እያሰብን ስለሆነ ባህሎቻችን፣ ትውፊቶቻችን ዶላር ናቸው፣ ገቢ ናቸው፣ እኛነታችን ማንጸባረቂያ ናቸው፣ መደገፍ አለበት ብለን በእነዚህ ዛሬ በአማረ ሁኔታ እዚህ ሊያሰባስበን የቻለውን የአማራ ባህል ማዕከል መገንቢያ ስፍራን አዘጋጅተናል። እስከ መጨረሻው ተገንብቶ ለተባለው ዓላማ እስከሚውል ድረስ የከተማ አስተዳደሩ ይደግፋል።
ከዚህ ቀደም ለበርካታ ጊዜ ተጠይቆ ያልተፈቀደ መሆኑን የተገለጸው በአዲስ አበባ የአማራ ባህል ማዕከል ግንባታ አሁን ላይ ከ120 ሚሊዮን ብር በላይ ለግንባታው ተሰብስቧል ተብሏል። የአማራ ባህልና ትውፊትን የሚያሳየው የባህል ማዕከል እውን እንዲሆንም ሕዝቡ ድጋፉን እንዲያደርግም ርዕሰ መስተዳደሩ አቶ አገኘሁ ተሻገር ጥሪያቸውን አቅርበዋል።
የአማራ ክልል ህዝቦችና መላው የሀገራችን ህዝቦች የአማራን የባህል ማዕከል ለመገንባት በምናደርገው ጥረት እንድታግዙን፣ የአማራን የባህል ማዕከል ለመገንባት ብቻ ሳይሆን የሌሎች ህዝቦች የባህል ማዕከል እንዲኖራቸው በዚህ ከተማ የተፈቀደ በመሆኑ አንድ ሆነን እጅ ለእጅ ተያይዘን ሺህ ሆነን እንዳንድ፣ አንድ ሆነን እንደ ሺህ አገራችንን ወደፊት ለማራመድ በሚደረገው እንቅስቃሴ እንድንተባበር አደራ እላለሁ።
ኢትዮጵያውያኑ በመነጋገርና በመወያየት፣ በትብብር በመስራት የሀገሪቱን ነጻነት በማስጠበቅ የሀገሪቱ እድገትና ብልጽግና ላይም ኃላፊነታቸውን ሊወጡ ይገባል ብለዋል አቶ አገኘሁ ተሻገር።
የአማራ ህዝቦች ከሌሎች የኢትዮጵያ ብሔር ብሔረሰቦች ህዝቦች ጋር በመሆን በአንድነት አገራችንን ወደፊት ለማራመድ በሚደረግ እንቅስቃሴ ሁላችንም የበኩላችንን ልንወጣ ይገባል። ክልሉን የማልማትና የመለወጥ ኃላፊነት የእኛ ኃላፊነት ነው። ስለሆነም እጅ ለእጅ መያያዝ፣ መመካከር፣ መነጋገር፣ መወያየት፣ ከሌሎች ህዝቦች ጋር አንድ በመሆን የዚህን ሀገር እጣ ፋንታ መወሰን የምንችለው እኛ ነው። የዚህን ሀገር እጣ ፋንታ የሚወስኑት አውሮፓውያን አይደሉም። የዚህን ሀገር እጣ ፋንታ የሚወስኑት ምዕራባውያን አይደሉም። እጣ ፋንታችን ልንወስን ከሆነ አንድነታችንን ማጠናከር መቻል አለብን።
በ1984 ዓ.ም የተቋቋመው አልማ የክልሉን ማህበራዊና ኢኮኖሚያዊ የልማት ችግሮች በራስ አቅም ለመፍታት አልሞ በመነሳት በክልሉ በርካታ ትምህርት ቤቶችና ጤና ጣቢያዎችን መገንባቱንና እንዲሁም የስራ ዕድሎች እንደፈጠረም ተገልጿል።
በተያያዘ ዜና ለበርካታ ጊዜ ሲጠየቅ የነበረው ይኸው በአዲስ አበባ የአማራ ባህል ማዕከል ግንባታ ቦታ በመፈቀዱ እንዳስደሰታቸው በዝግጅቱ የተገኙ የአማራ ልማት ማህበር አባላትና ደጋፊዎች ተናግረዋል። አስተያየቶቹን ያሰባሰበው ሙሉ ግርማይ ነው።
ግንባታ ቦታ በአሁኑ ሰዓት የከተማዋ ምክትል ከንቲባ።
ይሄ ለበርካታ ዓመታት ሲጠየቅ የነበረ ጥያቄና በተለያዩ ጊዜያት እየተጓተተ የመጣ እንደመሆኑ ይታወቃል። ሆኖም ግን አሁን ባለው መንግስት እና በአዲስ አበባ ከተማ አስተዳደር አማካኝነት ፈጣን የሆነ ምላሽ በመሰጠቱ እጅግ በጣም ሊያኮራ የሚችል መሆኑን ነው የማስበው።
በጣም በጉጉት ህዝቡም እኔም ብቻም ሳይሆን አጠቃላይ መላ የኢትዮጵያ ህብረተሰብ የአማራ ማዕከል ማህበር ቦታውን እንድንረከብ ሁሉም በጉጉት ጠብቀው የነበረው እኔም በሙሉ በጣም ደስተኛ ነኝ ከምን በላይ ማለት ነው።
በእውነት በጣም እየሰራን ያለ ነው። የስራችን ውጤት የመሪዎቻችን ብቃት ለዚህ ደረጃ አድርሶናል እና በጣም ደስ የሚል ነው። በዚሁ ዋናው ይሄ ተፈቀደ ብለን እንትን ማለት ሳይሆን በዚሁ መቀጠልና ሁሉም የየአቅሙን አስተዋጽኦ ማበርከት።
አዲስ አበባ የሁሉም ሀገር መሆኗንና የሁሉም የባህል ማዕከል ግንባታ እዚህ ተከስቶ ይህም የሙዚየም መሆኗን የሚያስተምር ነው ማለት ነው። እንዲሁም በአማራ ክልል ያሉ ባህሎችን፣ ትውፊቶችን እኛም እዚህ መጠን ከውጭ ሀገር ያሉ ሰዎችም ታዳሚ የቱሪስት መስህብ መሆኗን የሚያመላክት ነው ማለት ነው።
ማዕከሉ መገንባቱ አንደኛ ነገር አዲስ አበባ ላይ ባህላችን የማስተዋወቅ፣ ትውፊታችን የማስተዋወቅ፣ እኛ ክልል ሂደን ከመጎብኘት ይልቅ አዲስ አበባ ላይ በሚገነባው የባህል አዳራሽ ላይ ብዙ ነገሮችን ያው የክልላችን ባህሎች ከዚህ መጥተው እኛ በአጭር ጊዜ ርቀት ሳንጓዝ ትውፊታችንን ባህላችንን እናስተዋውቃለን ማለት ነው።
ካርታ ርክክብ የተደረገበት ቀን ዛሬ የተለየ ቀን ነው ማለት ይቻላል። ምክንያቱም ይሄ ዓላማው ምንድን ነው? አንደኛ አዲስ አበባ ከተማ የሁሉም ብሔር ብሔረሰቦችና ሕዝቦች መኖሪያ ከመሆኑ ጋር ተያይዞ የሁሉም ባህል ወግ የሚታይባት እንዲታይባት የሚያደርግ ነው እና የአማራ ብዙ ባህል ብዙ ትውፊቶች ያሉት ክልል ከመሆኑ ጋር ተያይዞ ያንን ባህል ማሳያ የሚሆን ለቱሪስት የሚሆን ቦታ ከመሆኑ ጋር ተያይዞ በርካታ የስራ አጥ ችግሮችን ይፈታል ተብሎ ይታሰባል።
በሌላ ዜና በአማራ ልማት ማህበር የ2012 እና የ2013 ዓ.ም የስትራቴጂክ እቅድ አፈጻጸምና የባህል ማዕከል ግንባታ የቦታ ርክክብ ዝግጅት ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ከየትኛውም ሀገር ጋር በህብረት የመልማትና የመበልጸግ ፍላጎት ብቻ እንዳላት ተናግረዋል።
ኢትዮጵያ እንደ ድሃ እናት ጀርባ ብዙዎች ተፈናጠውባት ሊያድጉባት ይፈልጋሉ። ሁሉም ስታናግሩ ትልቅ ሕዝብ ያለበት ለአፍሪካ ቀንድ ወሳኝ የሆነ አብረን ልንሰራ የምንፈልገው ሀገር ነው ይላሉ። ነገር ግን 50%ቱ በጨለማ ቢኖር ችግር የለውም። እንዲሁ ትልቅ እያልናችሁ ኑሩ እንጂ ትልቅ መሆን እምብዛም አያስፈልጋችሁም ይላሉ። ለምን ያላችሁ እንደሆነ እኛ የነሱ ልጆች አዝለን ማሳደግ ግዴታችን እንደሆነ ስለሚያምኑ እያልን ያለነው በህብረት እንልማ እንበልጽግ ስንል የሰዎች የሀብታም ልጆችን እያዘልን ማሳደግ ሳይሆን እርስ በርስ ተጎራርሰን ተደጋግፈን በህብረት ማደግ መለወጥና ሲተርፈን ሳናዝል መደገፍ የምንችልበት ቁመናን ኢትዮጵያ እና ኢትዮጵያውያን ሊፈጥሩ ይችላሉ የሚል እምነት ስላለን።
ኢትዮጵያ ነጻነቷና ክብሯ ተጠብቆ ወደ እድገት ማማ እንድትወጣ በመተባበር መስራትም ያስፈልጋል ብለዋል ጠቅላይ ሚኒስትሩ።
ከተባበርን እንበለጽጋለን፣ ከተባበርን እንለወጣለን፣ ከተባበርን ማንም እንደ አባቶቻችን አይደፍረንም። ነፃነታችንና ክብራችንን ጠብቀን ኢትዮጵያን ወደ ብልጽግና ማማ እንድንወስድ ዛሬም እንደ ትናንቱ ያለኝ መልእክት በፍቅር፣ በይቅርታ፣ በመተሳሰብ፣ በመደመር መንፈስ አንድ ሆነን ኢትዮጵያን አበልጽገን ለአፍሪካ ምሳሌ እንድንሆን አደራ ልላችሁ እፈልጋለሁ።
ምን አለ የራሴ ቤት በኖረኝ።
ቤት በዚህ ጊዜ ምን አይነት ቤት አታስቡ።
ያለሙትን ለማሳካት ዘውትር ሲታትሩ ሲተጉ ነገን ብሩህ ለማድረግ ዛሬን ያመኑት ባንኮ ሩቅ የሚመስለውን ህልሞን እውን ሊያደርግ ስለ ቆጠቡ ሊሸልሞ በ10ኛው ዙር ተመለሰ። ላለፉት 9 ዓመታት ብዙዎችን ባለዕድል ያደረገው የኢትዮጵያ ንግድ ባንክ በ10ኛው ዙር ይቆጥቡ ይሸለሙ ፕሮግራም ዳግመኛ ዕድለኞችን በሽልማት ሊያንበሸብሽ ተዘጋጅቷል። ሁለት ዘመናዊ አፓርትመንት ቤቶች፣ 10 የቤት አውቶሞቢሎች፣ 30 ባለሶስት እግር ተሽከርካሪዎች፣ 30 ላፕቶፖች እርሶን ይጠብቃሉ።
ከታህሳስ 23 ቀን 2013 ዓ.ም ጀምሮ ከ500 ብር ጀምሮ ሲቆጥቡ አሸናፊ የሚያደርጎት የዕጣ ቁጥር በስልኮ ይደርሶታል። ልብ ይበሉ፣ ከታህሳስ 23 ቀን 2013 ዓ.ም ጀምሮ ረዘም ላለ ጊዜና በርከት አድርገው ሲቆጥቡ ወደ ተሻለው ሽልማት ይቀርባሉ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ይህ የኢትዮጵያ ቴሌቪዥን ነው። የአራዳ ክፍለ ከተማ ኦሮሚያ ልማት ማህበር ኦልማ የተመሰረተበትን 28ኛ ዓመት አከበረ። የልማት ማህበሩ የተለያዩ ስራዎችን በመስራት ዜጎች ተጠቃሚ እንዲሆኑ ማድረጉም በተዘጋጀው ኮንፈረንስ ተመላክቷል። አቤል ሙልጌታ ዝርዝር አለው።
የኦሮሚያ ልማት ማህበር ባለፉት 28 ዓመታት በክልሉ የተለያዩ የልማት ስራዎች ሲያከናውንም ቆይተዋል። የኦሮሚያ ልማት ማህበር የቦርድ ሰብሳቢ የሆኑት አቶ አባዱላ ገመዳ በመድረኩም ተገኝተው ማህበሩ በክልሉ በርካታ ስራዎችን ሲሰራ እንደነበረም ተናግረዋል።
ከ4000 በላይ የሆኑ ፕሮጀክቶችን ሰርቶ ህዝቡን ተጠቃሚ አድርጓል። ዛሬ ደግሞ ከሁሉም በላይ ለትውልድ የሚተርፈውን የአዳሪ ትምህርት ቤት ከፍቶ ምርጥ የነገ መሪዎችን ለማውጣት ሰፊ እንቅስቃሴ እያደረገ ነው።
ማህበሩ ለሀገር አንድነትና ሰላም በትኩረት እየሰራ እንደሆነም ተገልጿል።
ከሁሉ በላይ እነዚህ በሃይማኖት፣ በጎሳ፣ በቋንቋ እየከፋፈሉ ሊያተራምሱን ከሚፈልጉ ኃይሎች ራሳችንን በመጠበቅ አንድነታችንን ከቀድሞ በላይ በማጠናከር ሰላማችንን ከቤታችን፣ ከመንደራችን፣ ከቀበሌያችንና ከከተማችን ጋር በማሳሰር ጠንካራ ሀገር ገንብተን የወደፊት ተስፋ የሚሆነንን መንገድ ይዘን መራመድ ይኖርብናል።
በዝግጅቱ ላይ በክብር እንግድነት የተገኙት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ የልማት ማህበራት መንግስት ያልደረሰባቸውን ቦታዎች በማልማት ትልቅ ሚና እንዳላቸውም ተናግረዋል።
መንግስት ሁሉን የልማት ክፍተቶች ሊዘጋ አይችልም። የተለያዩ የልማት ክፍተቶች ሊደረሱባቸውና ሊሰሩ የሚችሉት እንደዚህ በህዝብ ቅንጅትም ጭምር ነው። እነኚህ የተለያዩ የልማት ማህበራት የኦሮሚያ ልማት ማህበርን ጨምሮ በከተማችን ከዚህ በፊት የተለያየ ሀብት ያሰባስባሉ። ያሰባሰቡትን ሀብት በአካባቢ ልማት ላይ ወስደው ያውላሉ። በመንግስት ያልተሸፈነን የልማት ክፍተት ይሸፍናሉ። በዚህ ዓመት ግን ያደረግንላቸውን ጥሪ መነሻ በማድረግ ከአዲስ አበባ ውስጥ የሰበሰቡትን ሀብት እዚሁ አዲስ አበባን ለማልማት እናውለዋለን በሚል የተለያየ እቅድ አቅደው አቅርበዋል። ይሄ ትልቅ ነገር ስለሆነ በዚህ አጋጣሚ በራሴ ስምና በከተማው አስተዳደር ስም ማመስገን እወዳለሁኝ።
የአራዳ ክፍለ ከተማ ስራ አስፈጻሚ የሆኑት ዶክተር ሀና የሺንጉስ የልማት ስራዎች ዜጎችን የሚያስተሳስሩ በመሆናቸውም በጋራ እንሰራለንም ብለዋል።
በኦሮሚያም ሆነ በየትኛውም ክልል የሚደረግ ልማት የሚባለውን የምንፈልገውን ሀገራዊ አንድነት የሚያጠናክር፣ የሚያጋምድ የሁላችን የጋራ ቋንቋ ስለሆነ ሁላችንም ለሁሉም ልማት እንቁ።
የአራዳ ክፍለ ከተማ የኦሮሚያ ልማት ማህበር የተመሰረተበትን 28ኛ ዓመት ምክንያት በማድረግ ባዘጋጀው ኮንፈረንስ ላይም በማህበሩ ከፍተኛ ሚና ለተወጡ ዜጎችም የእውቅና ሽልማትም ተሰጥቷል።
ባህላዊ የግጭት አፈታት እሴቶችን በሚገባ በማሳደግ ለሚፈጠሩ ሀገራዊ ችግሮቻችን እንደ መፍትሄ ልንጠቀምባቸው እንደሚገባ በኢትዮጵያ ሳምንት የባህል አውደ ርዕይ ላይ የተሳተፉ የተለያዩ ክልል ነዋሪዎች ተናገሩ። ከግንቦት 10 እስከ 16 በአዲስ አበባ ወዳጅነት አደባባይ እየተከናወነ ያለው የኢትዮጵያ ሳምንት ዝግጅት እንደቀጠለ ሲሆን በዛሬው ዕለትም የተለያዩ ባህላዊ እሴቶች ለታዳሚዎች ቀርበዋል። ሪፖርተራችን ተስፋዬ ጫኔ በተለይ በመድረኩ ከቀረቡ ባህላዊ የግጭት አፈታት እሴቶች ጋር በተያያዘ የአስተያየት ሰጪዎችን ሀሳብ አሰባስቧል። እንደሚከተለው ይቀርባል።
ሁለት ወገኖቹ ሊጋጩ ሊጣሉ ይችላሉ። በዛን ሰዓት ሴቶቹ ገብቶ ግጭቱን እንደሚያበርዱ፣ ያንን ከወንዶቹ ጎን እንደምንቆምን፣ በእኛም ሰላም እንደሚፈጠር ያንን ለማሳየት በዚህ አጋጣሚ መጥተናል።
አንድነታችን ላይ በደንብ፣ ትስስራችን ላይ በደንብ ሊሰራ ይገባል። እኛ ለምንድን ነው የምንጋጨው? ስንት ዓመት ልንኖር ነው በምድር ላይ?
ለምንድን ነው የምንጋጨው? እኛ እዚህ ጋር ድንበር ሰርተናል። ያን ድንበር ሊያስፈልገን አይገባም።
ወንድማማቾች ነን፣ እህታማሞች ነን። እኛ አዳምና ሔዋን የፈጠረን አንድ ፍጡሮች ነን። ስለዚህ በአንድነት ሆነን ወደፊት አንዱ ከየት መጣ ከየት መጣሽ እየተባለ የሚጣላውን ፈልስቶ የሚሄደውን አቁሞ ኢትዮጵያን አሳድገን ይሄንን ባህል አሳድገን ግጭት በአካባቢ ያሉ ግጭቶች እንዲያቆሙ ማድረግ አለብን።
በእያንዳንዱ ብሔር ብሔረሰብ ውስጥ በጣም የሚገርሙ ባህላዊ እሴቶች አሉ። እነዚህ ባህላዊ እሴቶች ለመተዋወቅ እንደገና ደግሞ ለተለያዩ ችግሮቻችን መፍቻ እንዲሆኑ የመማማሪያ መድረክ ይሆናል ብዬ አስባለሁ።
ከጉማ በዩኔስኮ ከተመዘገቡት ከገዳ ስርዓቶች አንዱ part ነው። ይሄ ደግሞ አንድ ሰው የገደለ ሰው እንዴት አድርጎ እርቅን እንዴት እንደሚታረቅ ያሳየ ትልቅ መልእክት ያለው ተውኔት ነው የቀረበውና ይሄ ደግሞ ህዝብ ለህዝብ በፍቅር አብሮ እንዲኖሩ፣ የተጣሉ ወገኖች እንኳን ቢኖሩ እንዴት አድርገው ችግራቸውን እንዴት እንደሚፈቱ ያሳየ ተውኔት ነው ማለት ነው።
ጋሞ አባቶች ያበረዱት ያውም በከባድ ነገር አይደለም፣ በመሳሪያ አይደለም፣ በጦር መሳሪያ አይደለም። አባቶቻችን ከጥንትም ጀምሮ ሲወርድ ሲዋረድ የመጣውን ነው። ይህንን ታሪክ ዛሬ እኛ ወደ ዘመናዊ አድርገነው ነው እንጂ አባቶች ይሰማሉ። ወጣቶችን አስተምረን ስላላወጣን ነው እንጂ ከህፃንነት አሁን እያሉ እያስተማርን ብንወጣ ይወጣሉ። በጣም ከፍተኛ ግጭት ነበረው በወቅቱ። ያን ግጭት ሳርን ነው ለምለም ሳር ይዞ አባቶች ተነስቶ ይሄንን ሳር ይዘናል፣ በዚህ ሳር የለመንናችሁ ነው ሲሉ ወጣቶች እሳት የጎረሱትን አብርዶት የቆሙት።
በዚህም በ21ኛው ክፍለ ዘመን ውስጥ አጥር አያስፈልግም። ሰዎች የሚቀራረቡበት አንድነትን፣ ፍቅርን ከሌሎች ጋራ የምንሰራበት ነገር ነውና ይህንን ነገር እንግዲህ ዛሬ ያየነው እዚህ ቦታ ላይ ኢትዮጵያ ትንሿን ኢትዮጵያ ነው እዚህ እያየነ ያለ ነው። ያ ማለት ከሁሉም አንድ ላይ መተን የዚህን ያህል ባህላችንን ሰፊ ተዝቆ የማያልቅ ባህላችንን በእንዲህ አይነት ሁኔታ ማሳየታችን ይሄ ትልቅ ክብር የሚገኝ ነው።
ይህን የተጀመረውን ነገር እንደ ፉክክር እንደ ውድድር ምናምን ሳይሆን እንደ መማማሪያ መድረክ፣ በተለይ ደግሞ መልካም መልካም እሴቶች ነው። ይህም ብቻ ሳይሆን ሌሎችም መልካም መልካም እሴቶች የሚያቀራርቡን የሚያፋቅሩን ማት እሴቶች አሉ። እነዚህን እሴቶች እያመጣ እንደዚሁ በአንዱ እንትኑም አለመታወቃችንም ነው። ባህል የአንዱ ባህል ብቻ አድርገን እንወስዳለን እና ሁሉም ግን እንደዚህ space ቢያገኙ የመወያያ የመታያ ነገር ቢያገኙ በጣም የመደናነቅ እንደገና ደግሞ የመገነባቢያ መንገድ ይሆናል ብዬ አስባለሁ።
የፌዴራል የስራ ዕድል ፈጠራ ኮሚሽን ባደረገው ሀገር አቀፍ የዳሰሳ ጥናት ተፈጥረዋል ተብለው ሪፖርት ከተደረጉ የስራ ዕድሎች ውስጥ 85% በተጨባጭ የተገኙ መሆናቸውን በጥናት ማረጋገጥ መቻሉን የፌዴራል የስራ ዕድል ፈጠራ ኮሚሽን ኮሚሽነር አቶ ንጉሱ ጥላሁን ገለጹ። የዳሰሳ ጥናቱ ከ2008 እስከ 2012 ዓ.ም የተደራጁ የኢንተርፕራይዞች የመኖርና የመክሰም ምጣኔን ለመለካትና በተያዘው በጀት ዓመት የተፈጠሩ የስራ ዕድሎችን ተጨባጭነት ለማረጋገጥ የተሰራ ነውም ተብሏል። ብሩክ ተስፋዬ ከሐዋሳ ተጨማሪ ዘገባ አለው።
የፌዴራል የስራ ዕድል ፈጠራ ኮሚሽን ከግብርና ሚኒስቴርና ከከተሞች ስራ ዕድልና ምግብ ዋስትና ኤጀንሲ ጋር በመተባበር ያደረገውን ሀገራዊ የመረጃ ጥራት ዳሰሳ ጥናት ውጤት በሐዋሳ በተካሄደው የሶስተኛው ሩብ ዓመት የግምገማ መድረክ ላይ ይፋ አድርጓል። የዳሰሳ ጥናቱ ከ2008 እስከ 2012 ዓ.ም የተደራጁ ኢንተርፕራይዞች የመኖርና የመክሰም ምጣኔን ለመለካትና በተያዘው በጀት ዓመት ተፈጠሩ የተባሉ የስራ ዕድሎችን ተጨባጭነት ለማረጋገጥ የተሰራ ነው። የፌዴራል ስራ ዕድል ፈጠራ ኮሚሽን የተቀናጀ መረጃ ትንተና ማበልጸጊያ ዳይሬክቶሬት ዳይሬክተር በሆኑት በአቶ ዮሴፍ ሰርጸ ጥናቱ ቀርቧል። ከ2008 እስከ 2012 ዓ.ም በገጠር የነባር ኢንተርፕራይዞች የመኖር ምጣኔ 75% መሆኑንና በከተማ ያሉ ኢንተርፕራይዞች የመኖር ምጣኔ 81% መሆኑን አቶ ዮሴፍ አብራርተዋል።
ነባር ኢንተርፕራይዞች የመኖር ምጣኔ ስንመለከት በገጠር 75% የሚሆኑ ኢንተርፕራይዞች የመኖር ምጣኔ እንዳላቸው አይተናል። ያ ማለት 25% በገጠር የሚገኙ ኢንተርፕራይዞች፣ ነባር ኢንተርፕራይዞች በተለያየ ምክንያት የሚከስሙበት ሁኔታ እንዳለ ተመልክተናል። በከተማ ስናይ ደግሞ ወደ 81% የሚሆኑ ኢንተርፕራይዞች የመኖር ምጣኔ ያላቸው፣ 19% የሚከስሙበት ሁኔታ እንዳለ ተመልክተናል። እንደ ሀገር እንደ ጥቅል እንግዲህ ጥናቱ ያመላከተው 78% የሚሆኑ ኢንተርፕራይዞች የመኖር ምጣኔ ሲኖራቸው ወደ 22 የሚገመቱ percent ደግሞ የመክሰም ያላቸው።
አቶ ዮሴፍ ሰርጸ በሴቶችና በምሩቃን የሚመሩ ኢንተርፕራይዞች የተሻለ የመኖር ምጣኔ ያላቸው ሲሆን ከስደት ተመላሾች የሚመሩ ኢንተርፕራይዞች ዝቅተኛ የመኖር ምጣኔ እንዳላቸው ጥናቱ ማመላከቱን ገልጸዋል።
እንግዲህ በተለያዩ ምክንያት ነው። ትልቁ ምክንያት ምንድን ነው? አንደኛ ኢንተርፕራይዙ ያለው የገበያ ትስስር፣ ሁለተኛ ደግሞ የኢንተርፕራይዙን የማስተዳደር አቅም፣ የግልጸኝነት እና መሰል ተግዳሮቶች ናቸው እንግዲህ ኢንተርፕራይዞች እንዲከስሙ የሚያደርጉት። ከዛ ውጪ በኢንተርፕራይዝ አይነት ስንመለከት ጥቃቅን ኢንተርፕራይዝ ከፍተኛውን የመክሰም ምጣኔ ያሳያሉ። አነስተኛ ኢንተርፕራይዝ ደግሞ እንደዚሁ መካከለኛ የመክሰም ምጣኔ ያላቸው።
የፌዴራል ስራ ዕድል ፈጠራ ኮሚሽን ኮሚሽነር አቶ ንጉሱ ጥላሁን በመድረኩ የመረጃ ጥራት ዳሰሳ ጥናቱ ጥቅል ውጤት ተፈጥረዋል ተብለው ሪፖርት ከተደረጉ የስራ ዕድሎች ውስጥ 85% በጥናት ተጨባጭ ሆነው የተገኙ መሆናቸውን ተረጋግጧል ብለዋል።
ለምሳሌ ይሄ ጥናት ይዞት የመጣው በየጊዜው የምንገመግመውን የሴቶችና የወንዶች ምጣኔ አለመጣጣምን ገና ከልየታ ከምዝገባ ጀምሮ ለወንዶች ያጋደለ መሆኑን፣ ሴቶች ጋር ያለው ምዝገባ አነስተኛ መሆኑን ይዞ መጥቷል። ልዩነቱ ምንድን ነው? በአሁን በ6 ወርም ስንገመግም በዚህኛውም ስንገመግም 35%ቱ ሴቶች ናቸው፣ 65%ቱ ወንዶች ናቸው። በዚህ በልየታ ስራ ፈላጊ በመለየት ደረጃ ሲመዘገቡ 39%ቱ ሴቶች ናቸው፣ 61% ወንዶች ናቸው። በልየታ ማለት ነው። በተጨባጭ ሪፖርት የተደረገው እና ይሄ ይገናኛል ማለት ነው። ይሄንን ስንመለከት የቋሚና የጊዜያዊነትን ምጥጥንም ስናይ ፍንጭ ይሰጣል ማለት ነው። ስለዚህ ምንም እንከን የሌለው ነው ብለን መውሰድ ባንችልም ይሄንን አሳይቶናል። በጥቅሉ ግን ከቤቱ እንደተሰጠው ምን ብለን ልናጠቃልል እንችላለን? እንደ ማንኛውም ስራ በሪፖርት ስናገኝ የነበረው በተጨባጭ ሲታይ 85% የጥራት ደረጃው የተሻለ ነው።
ኢንተርፕራይዞችን ለመደገፍ የሚሰሩ ስራዎች ተጠናክረው እንደሚቀጥሉም ተገልጿል። ለኢቲቪ ዘገባ ብሩክ ተስፋዬ ነኝ፣ ሐዋሳ።
በኢትዮጵያ በተለያዩ የሙያ መስኮች በበጎ ምግባራቸው ለተመረጡ ከ500 በላይ ግለሰቦች እውቅና ሊሰጥ ነው። የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን የተቋቋመበትን 20ኛ ዓመት አስመልክቶ ነው ለተለያዩ ግለሰቦች እውቅና የሚሰጠው። የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ጸጋ አራጌ እውቅና የሚሰጣቸው የበጎ ምግባር ባለቤቶች ከሁሉም የሀገሪቱ አካባቢዎች ከሚገኙ የተለያዩ ተቋማት የተመረጡ መሆናቸውንም ተናግረዋል።
ስነ ምግባራዊ ባህሪን ተላብሰው በየተቋሙ ያገለገሉ፣ የሚያገለግሉ፣ የሚተጉ የስነ ምግባር ተሸላሚዎች ተመልምለዋል በሀገር አቀፍ ደረጃ። በዚህ ረገድ መምህራን፣ የጤና ባለሙያዎች፣ ጋዜጠኞች፣ ፖሊሶች፣ አቃቢ ሕጎች፣ ዳኞች በተለይ ደግሞ ከሂደቱ ጋር ለስነ ምግባር ግንባታ የሚሆን ለሙስና መከላከል ትግሉ ቁልፍ ሚና አላቸው፣ ገንቢ ሚና አላቸው ተብለው በተለዩ ተቋማቶች ውስጥ የሚሰሩ ባለሙያዎች በዝርዝር መስፈርት ተለይተዋል።
የእውቅና መርሃ ግብሩ ምንም እንኳን የተቋሙን ምስረታ አስመልክቶ የተጀመረ ቢሆንም ወደፊትም በየዓመቱ በተለያዩ የሙያ መስኮች ሀገራቸውን በበጎነት እያገለገሉ ለሚገኙ ግለሰቦች እውቅና ለመስጠት የሚያስችል እንዲሆን ይሰራል ብለዋል የስነ ምግባርና ጸረ ሙስና ኮሚሽነሩ።
ነገ የተሻለ ምግባር ያላቸው የበጎ ምግባር ባለቤቶችን የሞራል ግንባታ ማካሄድ፣ እነዚህ የበጎ ምግባር ባለቤቶች በመንግስትና በማህበረሰቡ ዘንድ ያላቸውን ታላቅ ቦታ ለህብረተሰቡ ማስተዋወቅ፣ ግንዛቤ መፍጠርና የእነዚህን ቁጥር በዜጎቻችን ደረጃ ለማባዛት፣ እንዲባዛ ለማድረግ የበጎ ምግባር ባለቤቶችን ቁጥር የማበርከት፣ የመጥፎ ምግባር ባለቤቶችን ቁጥር የመቀነስ፣ ሀሳቡንም የማዳከምና ተቀባይነት እንዲያጣ የማድረግ ስራ ታሳቢ ያደረገ ስለሆነ ይህ በዚህ ዓመት 20ኛ ዓመቱን ምክንያት በማድረግ የምናደርገው ስራ ይሁን እንጂ በሚቀጥለው ዓመት በተከታታይ በየዓመቱ የሚደረግ ቋሚ የሆነ ስርዓት ሆኖ እንዲቀጥል ነው የምናስበው።
ከ13 ቢሊዮን ብር በላይ በሆነ ወጪ በአዲስ አበባ በግንባታ ሂደት የሚገኙ ሜጋ ፕሮጀክቶችን በተያዘው በጀት ዓመት አብዛኛውን ስራ ለማጠናቀቅ እየተሰራ መሆኑ ተገለጸ። የማዘጋጃ ቤቱ እድሳት፣ መስቀል አደባባይና ግራንድ ፓርኪንግ ከተጎበኙ ፕሮጀክቶች መካከል ተጠቃሾቹ ናቸው። አስተዳደሩ ለግልና ለመንግስት ጋዜጠኞችም ፕሮጀክቶቹን አስጎብኝቷል። ጥላሁን ካሳ ዝርዝር አለው።
በአዲስ አበባ ህብረተሰቡንና መንግስትን እንዲጠቅሙ ታሳቢ ባደረገ መልኩ በግንባታ ሂደት ላይ የሚገኙ ሜጋ ፕሮጀክቶች ሀሳብ አመንጪ ጠቅላይ ሚኒስትር አብይ አህመድ እንደሆኑ ይነገራል። እነዚህ ሜጋ ፕሮጀክቶች በለውጡ ዘመን የቀድሞ የከተማ ከንቲባ ኢንጂነር ታከለ ኡማ የጠቅላይ ሚኒስትሩን ሀሳብ አስጀመሩት። ከእርሳቸው ቀጥሎ የተሾሙት ምክትል ከንቲባ አዳነች አቤቤ ደግሞ ተቀብለው በእጅጉ አፋጠኑት ነው የሚሉት በፕሮጀክቱ ስራ የተሰማሩ ባለድርሻ አካላት። ከ13 ቢሊዮን ብር በላይ በሆነ ወጪ ከሚገነቡ ሜጋ ፕሮጀክቶች መካከል ከግማሽ ክፍለ ዘመን በላይ ዕድሜ ያስቆጠረው የአዲስ አበባ ማዘጋጃ ቤትም ቀዳሚ ነው። ይህንኑ ቀን ከሌሊት በግንባታ ሂደት ላይ የሚገኘውን ፕሮጀክት የግልና የመንግስት መገናኛ ብዙኃን አይተው ይዘግቡት ዘንድ በተዘጋጀው የጉብኝት መርሃ ግብር የሜጋ ፕሮጀክቶች ጽሕፈት ቤት ኃላፊ ኢንጂነር ሽመልስ እሸቱ ግንባታው ብዙ አስተምሮናል ነው የሚሉት አገልግሎቱን በመጥቀስ።
የ mayor office ን አይተን ተመልክተነዋል። የካቢኔ አዳራሽ plus ከዚህ በፊት ህንፃው ከአካል ጉዳተኞች ጋር ተያይዞ ሽንት ቤት መጸዳጃም ያላካተተ ነበር። የልጆች መጫወቻም አሁን እንዲኖር ተደርጎ እየተሰርቷል። Library በውስጡ አለ። ከዚህ በፊት ሊፍቶቹ ወደ አምስት የሚሆኑ ሊፍቶች አይሰሩም። በውስጡ ሲኒማ ቲያትሩም ብዙም ስታንዳርዱ የጠበቀ አይደለም። አሁን well furnished ሆኖ ስታንዳርዱን በጠበቀ ከድምጽ ጋርም ተያይዞ ጥሩ አመቺና ማራኪ የሚሆን ነው እየተሰራ ያለው።
ከ20 ዓመታት በላይ ያለምንም ልማት ታጥሮ መጠቋቆሚያ የነበረው አድዋ 0 ኪሎ ሜትር ፕሮጀክትም የጉብኝቱ አካል ነበር። 4.6 ቢሊዮን ብር ወጪ የተያዘለት ይህ ፕሮጀክት ከማዘጋጃ ቤቱ ጎን በመገንባት ላይ የሚገኝ ሲሆን እንደ ስሙ በ1880 ወደ ኋላ አድዋን እንዲያስታውስ ተደርጎ እየተገነባ የሚገኝ ነው። ደረጃውን ከጠበቀ አዳራሽ፣ የግብይት ስፍራ፣ ማንበቢያ፣ ሙዚየምና ሌሎች አገልግሎቱ ባሻገር በትራንስፖርቱ ዘርፍ አዲስ ነገር ይዟል ነው የተባለው በኢንጂነር ሽመልስ ማብራሪያ።
የመኪና ማቆሚያ ከ1000 በላይ ያለው plus ደግሞ ታክሲና bus terminal ውስጡ ይቆማል። ስለዚህ እንደምታየው ቁመቱ ምኑም ታክሲ ፀሐይ፣ ዝናብ ላይ አይቆምም። ህብረተሰቡ መጥቶ እዛ ጋር ታክሲና bus terminal ውስጡ እንዲያገኝ ተደርጎ ነው። Plus ወደ 2000 ሰው የሚይዝ city hall በውስጡ ያካተተ ነው። Well furnished ነው። ከጎኑ multipurpose hall አለ። ከ4000 ሰው በላይ ነው። ከዚህ በፊት ወጣት ልጆች እዛ አካባቢ ልጆች ኳስ ይጫወቱ ነበር። ያንን ታሳቢ በማድረግ ስብሰባ አዳራሽ ስንፈልግ 4000 ሰው ይዛል። ሌላ ጊዜ ደግሞ indoors game እንዲጫወቱበት ተደርጎ እየተሰራ ነው።
4 ኪሎ ፓርላማ ፊት ለፊት የሚገኘው ዘመናዊ ቤተ መጻሕፍትን በውስጡ በርካታ አገልግሎቶችን ይዟል።
Library እንዳለ ዲጂታል ነው service እንዲሰጥ ተደርጎ እየተሰራ ነው። ግቢው ሰፊ ነው። ወደ 19 ሺህ ካሬ ሜትር ነው። አካል ጉዳተኛ ሁሉንም አካቶ የሁሉንም የህብረተሰብ ክፍል ያካተተ ነው። አይን ማየት ለተሳናቸው ራሱ ብሬን አላቸው። ሶስተኛ ፎቅ ላይ ማንበብ ይችላሉ።
ከታላቁ ቤተ መንግስት ጋር እንዲገናኝ ተደርገው በመገንባት ላይ የሚገኘው ግራንድ ፓርኪንግ ደረጃውን በጠበቀ መልኩ በመገንባት ላይ የሚገኝ ፕሮጀክት መሆኑም ተገልጿል።
Grand Palace parking የታላቁ ቤተ መንግስት መኪና ማቆሚያ ነው። ከ1000 በላይ መኪና ያቆማል። በውስጡ አራት basement G+4 ህንፃ ነው። ወደ 1.5 ቢሊዮን ብር ነው የተመደበለት። ከዩኒቲ ፓርክ ጋር የሚያያዝ ወደ 105 ሜትር የሚሆን ዋሻ አለው። ያ ዋሻ ሰፊ ነው። ሁለት lane አለው። አንደኛው የ normal፣ ሌላኛው ደግሞ VIP እና ልጆች የሚገቡበት ወይ disable የሚገቡበት ሊፍትም አለው። መውጫው ላይ ወደ 500 ሜትር 105 ሜትር ርዝመት ያለው ነው። Plus እዛ የሚጎበኝ ሰው ደግሞ ጎብኝቶ ሲጨርስ ሲመጣ shop ከፈለገ shop ኦች አሉ እዛ ላይ የተለያዩ ባህላችን እሴታችን የምንሸጥበት። ሌላ ደግሞ ካፍቴሪያም አለው።
የዚሁ አካል የሆነ 2.6 ቢሊዮን ብር ገደማ በሆነ ወጪ በመገንባት ላይ የሚገኘው የመስቀል አደባባይ ፕሮጀክትም የከተማዋን ገጽታ የሚቀይር መሆኑ ይነገራል። የተሽከርካሪ ማቆሚያ parking፣ የስፖርት ማዘውተሪያና ሌሎች አገልግሎቶችንም ይዟል። እነዚህ ሁሉም ፕሮጀክቶች በተያዘላቸው ጊዜ የተከናወኑ መሆናቸውን ተከትሎ በተያዘው በጀት ዓመት መጨረሻ ድረስ 80% የሚሆኑ ስራዎች ይጠናቀቃሉ ተብሏል። ኢንጂነር ሽመልስ ፕሮጀክቶቹ ጠንክረው ከሰሩ የትኛውንም አይነት ግንባታ በአጭር ጊዜና በጥራት ማከናወን እንደሚቻል አስተማሪ ናቸው የሚሉንም አንስተዋል። ያነጋገርናቸው ጋዜጠኞችም ፕሮጀክቶቹ ብሩህ ተስፋ አመላካች ናቸው ብለዋል።
ሁለት ነገር ታዝቤያለሁ። አንደኛ ፈጣን የሆነ የሚፈጸሙ ፕሮግራሞች የሚያልቁ mega ፕሮጀክቶች ሲፈጸሙ አይተናል። ሁለተኛው እነዚህ ፕሮጀክቶች ያላቸው ሚና ለማህበረሰቡ፣ ለህብረተሰቡ፣ ለዜጋው፣ ለነዋሪው accessible ነው፣ በቀላሉ የምንጠቀምበት በጣም ላይ ከነገ ጋር ተያይዞ ቅርብ የሆኑ ነገሮችን እየተመለከትኩ ነው ያለሁት።
እኔ በዚህ መጠን እንደዚህ አይነት ፕሮጀክቶች አዲስ አበባ ውስጥ እየተሰሩ ነው ብዬ አስቤ አላቅም ነበረ እና ከጉብኝቱ በኋላ ያገኘው ትልቅ ነገር ለሀገር የሚጠቅሙ ለምሳሌ ትልቅ ቤተ መጻሕፍት በአፍሪካ ደረጃ ተወዳዳሪ መሆን የሚችል ትልቅ ፕሮጀክት እየተገነባ እንደሆነ አይቻለሁ። አሁን ይሄ ራሱ ወደ 1000 ገደማ መኪና ማቆም የሚችል parking፣ በውስጡ በጣም ብዙ አገልግሎቶችን መስጠት የሚችል ከአንድነት ፓርክ ጋር የተያያዘ ትልቅ ፕሮጀክት እየተሰራ እንደሆነ አይቻለሁ። አልቆ ለማየት ደግሞ የጓጓሁበት ፕሮጀክት ነው።
ሜጋ ፕሮጀክቶቹ ተጠናቀው አገልግሎት መስጠት ሲጀምሩ ለከተማዋ ከሚፈጥሩት ውበት ባሻገር ጎብኚዎችን በመሳብና የስራ ዕድል በመፍጠር ረገድ አስተዋጽኦአቸው የጎላ እንደሆነም ተነስቷል።
ሴቶች ለስድስተኛው ሀገራዊ ምርጫ ሰላማዊነት ሚናቸውን እንደሚወጡ ገለጹ። የባህር ዳር ከተማና አካባቢዋ ሴቶች ለብልጽግና ፓርቲ የድጋፍ ሰልፍ አድርገዋል። በድጋፉም የብልጽግና ፓርቲ የባህር ዳር እጩዎቹን አስተዋውቋል። ራሄል ፍሬው ተጨማሪ አላት።
የብልጽግና ደጋፊ የባህር ዳር ከተማና አካባቢው ሴቶች በከተማው ዋና ዋና መንገዶች በመንቀሳቀስ ዜጎች ለብልጽግና ፓርቲ ድምጻቸውን እንዲሰጡ ቀስቅሰዋል። ብልጽግና ለሁሉም ሴቶች፣ በነቃ የሴቶች ተሳትፎ የብልጽግና ውጥኖች ይሳካሉ የሚሉ መልእክቶች ተላልፈዋል።
ሴቶች ከብልጽግና ጎን ነን ነን ነን።
በድጋፍ ሰልፉ ፓርቲው ለክልል ምክር ቤትና ለሕዝብ ተወካዮች ምክር ቤት ያቀረባቸውን እጩዎች ትውውቅ ያደረገ ሲሆን፣ ከተማዋን በመወከል ለክልል ምክር ቤት የሚወዳደሩት ወይዘሮ ማስተዋል አለባቸው ዜጎች ሀገርን ካለችበት ሁኔታ ለማሻገር እየሰራ የሚገኘውን ብልጽግና እንዲመርጡ አሳስበዋል።
የመንግስታችን ድርጅታችን ብልጽግና ጥንካሬዎች የበለጠ ተጠናክረው እንዲሄዱ፣ ችግሮች ደግሞ ልዩ ትኩረት ተሰጥቷቸው በጥናት ላይ የተመሰረተ አፋጣኝ መፍትሄ እንዲሰጣቸው፣ ከአድርባይነት የወጣ በመርህ የሚሟገት አመራር እንዲኖር በማድረግ ለውቢቷ ባህር ዳር ሕዝብ ጥያቄዎችና ለታላቁ የአማራ ሕዝብ ጥያቄዎች በቂ ምላሽ እንዲሰጠው፣ የዘመን ጩኸታችን ምላሽ እንዲያገኝ ቀሪው የእናንተ የእህቶቼ፣ የወጣቶች፣ የእናቶችና የአብሮ አደጎቼ ድምፅ ነው።
የክልሉ ስፖርት ኮሚሽን ኮሚሽነር አቶ ባዘዘው ጫኔ በድጋፍ ሰልፉ ላይ ባደረጉት ንግግር ብልጽግና ዜጎች ከተጫነባቸው ማንነት ያላቀቀና በማንነታቸው ከሚደርስባቸው ግፍ የታደገ በውጤት እየተራመደ ያለ ድርጅት ነው ብለዋል።
የተከበራችሁ እንግዶች፣ እናቶች እና እህቶች፣ ብልጽግና ባለፉት 3 ዓመታት ዘመን ተሻጋሪ ታሪኮችን ሲሰራ ሲጽፍ ሁሉም ነገር አልጋ ባልጋ ሆኖ ሳይሆን ይልቁንም የውስጣችን ባንዳዎችና የውጭ ጠላቶች ኢትዮጵያን ለማፍረስ ሁሉንም አቅማቸውን ተጠቅመው ለጥፋት በዘመቱበት ሁኔታ ውስጥ እያለፈ የመጣ አያሌ ፈተናዎችን የተሻገረ ፓርቲ መሆኑ እንደተጠበቀ ሆኖ በርካታ አኩሪ ታሪኮችን ሲሰራ ምንም ጉድለት ያልነበረበትና አሁንም ጉድለት የሌለበት ብጹህ ፓርቲ ነው ማለት ሳይሆን ለሕዝብ ትችት ራሱን ያጋለጠና በሕዝብ ውሳኔ የሚገዛ ጉድለቱን አምኖ አዳዲስ መፍትሄ ማመንጨት የሚችል ተራማጅ ፓርቲ ነው።
በብልጽግና መሪነት የሴቶች ሁለንተናዊ ተሳትፎና ተጠቃሚነት እየተረጋገጠ ነው ያሉት ሰልፈኞቹ እየገጠሙ ያሉ ችግሮችን በመሻገር ሀገርን ማሳደግ እንዲቻል ድጋፋቸውን እንደሚሰጡ ተናግረዋል።
ብዙ ሴቶች አሉ የወንድ ልጅ እጅ ጠብቀው የሚያድሩ፣ ከዛ ተላቀው የስራ እድል ተፈጥሮላቸው በዛ መልኩ መስራት አለባቸው ብዬ አስባለሁ። ይህም የዛሬው ሰልፍ ያንን ያረጋግጣል ብልጽግና ብዬ አምናለሁ።
ብልጽግና ፓርቲ ያው ከሞላ ጎደል ደግሞ ያለነውን ዝቅተኛ ኑሮ ያለውንን ትንሽ ድጋፍ አሁንም ቢሆን መደገፍ ነው። መቼም እየተደገፍን ያለ ነው። አሁንም ቢሆን ሁሉም ሰው ሁሉም ሴት ይሰራል፣ ይንቀሳቀሳል። አሁንም ባለው ደግሞ ትንሽ ብልጽግና ፓርቲ ከጎናችን ሆኖ እኛ ለመስራት ወደ ኋላ አንልም፣ እንሰራለን፣ ወደፊት እንሰራለን።
የመላ ሕዝቡን መብት በፖለቲካውም በማህበራዊም በኢኮኖሚውም ሰላምን ማረጋጋት የሚችልን በሰከነ መንገድ አይቶ መምረጥና እዛ ላይም ሌላ ሁከት እንዳይነሳ ቤተሰቧን መምከር፣ ባሏን መምከር፣ የአካባቢውን ማህበረሰብ መምከርና በሰከነ መንገድ ታይቶ የሚጠቅመውን ፓርቲ ማንም ሰው መምረጥ እንዳለበት ምክር መስጠት እንዳለባት ይሰማኛል።
በሰልፉ ሴቶች ለስድስተኛው ሀገራዊ ምርጫ ሰላማዊና ስኬታማ ፍጻሜ ሚናቸውን እንደሚወጡ በመፈክሮች ገልጸዋል። ለኢቲቪ ራሄል ፍሬው፣ ባህር ዳር።
ሁሉም ሕዝቦች እኩል የሚሆኑበትን ሀገር በዲሞክራሲያዊ መንገድ ለመገንባት እንደሚሰራ የአማራ ብሔራዊ ንቅናቄ አብን አስታወቀ።
ፓርቲው በደብረ ማርቆስ ከተማ ከደጋፊዎቹ ጋር የምርጫ ቅስቀሳ አካሂዷል። የፓርቲው ደጋፊዎች ምርጫው ሰላማዊ ሆኖ እንዲጠናቀቅ እንደሚሰሩም ተናግረዋል። የአማራ ብሔራዊ ንቅናቄ የፖለቲካ ዘርፍ ኃላፊ አቶ ክርስቲያን ታደለ አብን የኢትዮጵያ ችግሮችን በየዘርፉ ለመፍታት ይሰራል ብለዋል።
የኢትዮጵያ ቁልፍ የፖለቲካ ችግሮች የሚፈቱት የፖለቲካ ስልጣን በመያዝ ሀገርን እና ሕዝብን ከአገዛዝ ወደ ዲሞክራሲ ማሻገር የሚያስችሉ የፖለቲካ፣ የኢኮኖሚ እና የማህበራዊ ልማት ፖሊሲዎችን በመተግበር አገር እንደ ሀገረ መንግስት የቆመችበትን ስርዓትና ስሪት ከአግላይና ነጣይ ከአማራ ጠልነት አውጥቶ የሁሉም ለሁሉም በሆነ መንገድ በማቆም ኢትዮጵያችንንም አንዱን ልጅ አንዱን የእንጀራ ልጅ አድርጋ ከመመልከት አውጥተን ለሁሉም እናት የሆነች አገር ስናደርጋት ነው። ውቅያኖስ በሚያክል ጥረት ውስጥ እያንዳንዳችን ለጋራ ህልውናችን፣ ለሀገራችን አንድነት፣ ለአማራ ህዝብ ህልውና የሚጠበቅብንን አንዲት ጠብታ ውሃ ማዋጣት ይጠበቅብናል።
እንደ አማራ ሚዲያ ኮርፖሬሽን ዘገባ የአብን ደጋፊዎች በሰልፉ ላይ የአማራ ሕዝብ በማንነቱ ምክንያት መሰደድ፣ መፈናቀልና ሞት ይቁም ያሉ ሲሆን ሰልፉም በሰላም ተጠናቋል። የመምረጥ መመረጥ መብታቸውን ተጠቅመው በስድስተኛው ሀገራዊ ምርጫ ለመሳተፍ ዝግጁ መሆናቸውን የአሶሳ ከተማ ነዋሪዎች ገለጹ። ነዋሪዎቹ የህዳሴው ግድብ ሁለተኛው ዙር የውሃ ሙሌት በተሳካ ሁኔታ እንዳይካሄድ የሚፈልጉ ኃይላትን ሴራ በማክሸፍም አንድነታችንን መጠበቅ አለብን ብለዋል። አስተያየቶቹን የኢዚያ ነው እንደሚከተለው ይቀርባል።
ያው እንደ ዜጋ እንግዲህ እኔም ካርድ ወስጃለሁ። እንደ ኢትዮጵያዊነቴ ያው የግድ ስለሚል ካርድ ወስጃለሁ። ለመምረጥ ዝግጁ ራሴን አዘጋጅቼ ቁጭ ብያለሁ ከቤተሰቦቼ ጋር ማለት ነው።
ምርጫው በተሳካ ሁኔታ እንዲሄድ የምርጫ ካርድ ያልወሰዱ ሰዎች የምርጫ ካርድ እንዲወስዱ የበኩሌን ጥረት ሳደርግ ቆይቻለሁ። እኔም የዜግነት ድርሻዬን ለመወጣት በምርጫው ዕለት ቀደም ብሎ በመውጣት በምርጫው ላይ ተሳታፊ ለመሆን ዝግጅት አድርጌያለሁ።
ማንም ሰው የፈለግከው ሰው መቅጣት ትችላለህ በካርዱ። ማንም ሰው መምረጥ ትችላለህ። መንግስትም 24 ሰዓት እየተናገረ ነው ያለው። ማንም የፈለግከው ነገር የፈለግከው ይጠቅመኛል የሚለው ሰው ደግሞ መምረጥ ግዴታ አለበት።
ህዳሴያችን ለማስተጓጎል የሚንቀሳቀሱ ማህበረሰቦች አሉ፣ የሚንቀሳቀሱ ጸረ ሰላም ኃይሎች አሉ። ያን ደግሞ እንደ ማህበረሰብ እንደ ኢትዮጵያዊነት ሆነን እናወግዘዋለን፣ ያው እንቃወመዋለን እና መንግስት ደግሞ እዚህ ላይ ጸጥታው ላይ ትኩረት ሰጥቶ ቢሰራ ደስ ይለኛል የሚል ግምት አለኝ። ያው ወደፊት ብርሃን ነገር የሚታይ ነገር ይመስለኛል።
እንደ አሶሳ ዙሪያ ሰላም ነው። ሌላ አካባቢውን ሰላም እንዲሆንም ደግሞ የግድ ጥረት መደረግ አለበት። እኛም በራሳችን ጥረትም እያደረግን ነው። ያ ደግሞ ለማድረግ ያው ግድ ምንድን ነው ሁሉም ይሄ ጎጠኝነት አስተሳሰብ ትቶ አንድ ሀገራዊ አንድ ሀገር ኢትዮጵያ አንድ አድርገን ወደፊት የሚያጓዝበት ምክንያት ልንፈጥር ይገባል።
የህዳሴው ግድብ እንዲጠናቀቅ እና የውሃ ሙሌቱ ተከናውኖ ሀገራችን የመጀመሪያውን የኃይል ማመንጫ እንድታመነጭ ለሚደረገው ጥረት የዜግነት ድርሻዬን በየጊዜው እየተወጣው ነው። ወደፊትም ለመወጣት ዝግጁ ነኝ።
መምረጥም መቃወምም የምንችለው በድምፅ ስለሆነ ማንኛውም ዜጋ እድሜ ከ18 ዓመት በላይ የሆነ መብቱን መጠቀም አለበት።
መምረጥ መመረጥ የኑሯችን ህልውና ነው።
ማን ለሀገር ይሰራል፣ ማን ለግል ጥቅሙ ይሰራል የምንገነዘብበት ምርጫ ይሆናል ብዬ ነው የማስበው።
የወሰድኩትን ካርድ ለእኔ የሚሆንልኝ ሰው ለማምረጥ ዝግጁ ነኝ።
እያንዳንዱ ሰው ካርዱ ወስዶ የሚወክለውን ሰው መምረጥ አለበት።
ነፃና ዲሞክራሲ ፍትሐዊ ምርጫ ከተደረገ በእርግጠኝነት ጥያቄዎቻችን ይመለሳሉ።
ወደ ውጭ ዜናችን አለፍን። በህንድ በርካታ ዜጎችን እየቀጠፈ ላለው የኮቪድ-19 ቫይረስ አዲስ ዝርያ የፋይዘርና አስትራዜኒካ ክትባቶች ውጤታማ መሆናቸው